ጤና ይስጥልን ውድ አድማጮቻችን፣ ከቃል ስፖርት የዜናው ቻናላችን ለሰዓቱ መራርጠን ያሰባሰብንላችሁን አጫጭር ስፖርታዊ መረጃዎች ከዚህ በማስቀጠል ወደ እናንተ የምናደርስ ነው የሚሆነው። Like አርጉ፣ አበረታቱን። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ከ27 ሺህ በላይ subscriber ጋር ቤተሰብ ካልሆናችሁ subscribe አድርጋችሁ ቤተሰብ እንድትሆኑ በአክብሮት ጋበዝን። በስፖርታዊ ፕሮግራማችን ውድ ቤተሰቦቻችን በአውሮፓ እየተደረጉ ያሉ ዝውውሮች ላይ ትኩረታችንን አድርገን የአውሮፓ ዋንጫም መርሃ ግብሮች ቀጥለው እየተካሄዱ ነው። ከዛሬ ጀምሮ ደግሞ የየምድቡ ሁለተኛ ዙር በጣም ወሳኝ የሚባሉ መርሃ ግብሮች ይደረጋሉ። ምናልባትም በየምድቦቹ ኃላፊና ወዳቂ ብሔራዊ ቡድኖችንም የምንለይበት ነው። የአውሮፓ ዋንጫ ከአዳዲስ ክብረ ወሰኖችና ከነ ድብድቡ እንደቀጠለ ነው። በጣም አነጋጋሪ የአውሮፓ ዋንጫ ሆኗል። ውድ ቤተሰቦቻችን፣ በተወዳጁ የእንግሊዝ ፕሪሚየር ሊግም በርካታ ያሉ ታላላቅ ቡድኖች በዝውውር መስኮቱ ተጠምደዋል። አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ ቶትናም እያለን በተለምዶ top six የሚባሉትን ቡድኖች ዕለታዊ መረጃዎችን እናደርሳችኋለን። በተለይም ከዝውውር ጋር ያሉና ወቅታዊ የቡድን ዜናዎችን በየክለቦቹ አሰናድተንላችኋል። በአውሮፓ ታላላቅ ቡድኖችም እየተደረጉ ያሉ ትልልቅ የሚባሉ ዝውውሮች አሉ። ውድ ቤተሰቦቻችን፣ በአጠቃላይ ለጥቂት ደቂቃዎች ቆይታ ስታደርጉ እነኝና ሌሎች መራርጠን ያሰናዳንላችሁን ስፖርታዊ መረጃዎች የምታደምጡ ይሆናል። ከ7,000 በላይ subscriber ያለው ቃል ስፖርት ዩቲዩብ ቻናል ጋር ቤተሰብ ስለሆናችሁ ከልብ አመስግነን like፣ subscribe፣ share ማድረግ በድጋሚ እንዳይረሳ። ሀሳብ አስተያየት በተለይም በአውሮፓ ዋንጫ ወቅታዊ ሁኔታዎች ላይ ልታጋሩን ትችላላችሁ። የምድብ ሁሉም ጨዋታዎች የመጀመሪያ ዙር ተደርገው ተጠናቀዋል። ፍንጭ አይታችኋል ወይ? ለአውሮፓ ዋንጫው ብቁ የሆነ ብሔራዊ ቡድን የእናንተ ምልከታ አጋሩን። በዛሬው ዕለት ግን ከ10 ሰዓት ጀምሮ የአውሮፓ ዋንጫ የየምድቡ ሁለተኛ ጨዋታዎች መደረግ ይጀምራሉ። ክሮኤሽያ ከአልባንያ ይጫወታሉ። የምድብ ሁለት ጨዋታ ነው ይሄ፣ ከምድብ ሁለት ሁለተኛ ጨዋታ ነው። ከዛ 1 ሰዓት ሲል አዘጋጁ ሀገር ጀርመን ከሃንጋሪ እንደዚሁም ስኮትላንድ ከስዊዘርላንድ በምድብ አንድ ሁለተኛ የምድብ ጨዋታቸውን ዛሬ የሚያደርጉ ነው የሚሆነው። በተለይም ዛሬ ምሽት 1 ሰዓት ጀርመን ከሃንጋሪ የምታደርገው ጨዋታ ትልቅ ትኩረትን አግኝቷል። ጀርመን የምታሸንፍ ከሆነ ከወዲሁ ከምድብ ማለፏን የምታረጋግጥ ነው የሚሆነው። ክሮኤሽያና አልባኒያ፣ ስኮትላንድና ስዊዘርላንድም ቀላል የማይባል ጨዋታ ነው። ውድ ቤተሰቦቻችን፣ የአውሮፓ ዋንጫ ግን እንዴት አገኛችሁት? በድጋሜ የትኛውስ ብሔራዊ ቡድን አሁን ስለ ዋንጫው በጣም ቅርብ ነው ትላላችሁ? ሀሳባችሁን አጋሩን። ትላንትና የመጨረሻው የምድብ ጨዋታዎች ተካሂደው ነበር። መጨረሻ ምድብ ላይ የሚገኙት ብሔራዊ ቡድኖች ጨዋታቸውን አድርገው ነበረ። ቼክ ሪፐብሊክ፣ ፖርቹጋል፣ ቱርክና ጆርጂያ የሚገኙበት ምድብ ማለት ነው። የምድብ የመጀመሪያ ጨዋታቸውን ሲያደርጉ ፖርቹጋል ምሽት 4 ሰዓት የነበረውን ጨዋታ 2-1 በሆነ ውጤት ድል ማድረግ ችላለች። ለፖርቹጋል ብሔራዊ ቡድን የማሸነፊያ ግቦችን ፍራንሲስኮ ኮንሴካኦ እና ፓብሮቭድ ነው በራሱ ግብ ላይ ያስቆጠረው። ለቼክ ሪፐብሊክ ሃርናክ ከመረብ ማሳረፍ ችሏል። ፖርቹጋል ተከላካይ ፔፔ በአውሮፓ ዋንጫ ውድድር የተሳተፈ በእድሜ ትልቁ ተጫዋች በመሆን አዲስ ታሪክ መጻፍ ችሏል። ክርስቲያኖ ሮናልዶ ደግሞ በስድስት የአውሮፓ ዋንጫ ውድድር ላይ በመሳተፍ አዲስ ክብረ ወሰን ያስመዘገበው። በቀጣይ ቅዳሜ በምድብ ሁለተኛ ጨዋታ ፖርቹጋል ከቱርክ እንደዚሁም ቼክ ከጆርጂያ የሚያደርጉት መርሃ ግብር ይጠበቃል። ጨዋታው ላይ ግን የተወሰኑ ነጥቦችን ለማከል በምሽቱ ጨዋታ ፖርቹጋል እጅግ በጣም ጥሩ ብሔራዊ ቡድን አስመልክታናለች። ግን ለማሸነፍ ደግሞ በጣም ተቸግራ ነበር። በስተመጨረሻም ዋጋም ልትከፍል የምትችልበት ደረጃ ገብታ ነበረ። በኋላም ላይ ተቀይሮ ለገባው ፍራንሲስኮ ኮንሴካኦ ምስጋና ይግባና የሱ ግብ ታስፈልግ ነበረ ለማሸነፍ። በእርግጥ ተቀይሮ የገባው የሊቨርፑሉ ዲያጎ ጆታ ግብ አስቆጥሮ ነበረ፣ ግን በኦፍሳይድ ተሻረበት። ፖርቹጋል በተለይም የመጀመሪያ አጋማሽ ፍጹም የበላይ ነበረች። በጨዋታው ላይ ክርስቲያኖ ሮናልዶ፣ እነ ራፋኤል ሊያኦ፣ ብሩኖ ፈርናንዴዝ፣ በርናርዶ ሲልቫ ትልልቅ የሚባሉ እድሎችን ሳይጠቀሙ ቀርተው ነበረ በመጀመሪያ አጋማሽ። በኋላም በሁለተኛ አጋማሽ በጣም ተቸግረው ተመልክተን ነበረ። ግን የፖርቹጋል ብሔራዊ ቡድን የእግር ኳስ የመጫወትን ጥራት ግን በደንብ የተመለከትንበት ምሽት ነበረ። ሮናልዶ ግብ አስቆጣሪችን ነው ብለዋል ሮቤርቶ ማርቲኔስ። በተለይም የፖርቹጋል ብሔራዊ ቡድን አሰልጣኝ ሮቤርቶ ማርቲኔስ የብሔራዊ ቡድኑ አምበል ክርስቲያኖ ሮናልዶ በቡድን ውስጥ ያለው ትልቅ ስም ስላለው ብቻ አለመሆኑን ጠቅሰው ሮናልዶ ከእድሜ መግፋት ጋር በተያያዘ መጠራት አልነበረበትም ለሚሉ ቅሬታዎች ምላሽ የሰጡት የአሰልጣኙ በተለይም ደግሞ ከክርስቲያኖ ሮናልዶ እድሜ መግፋት ጋር በተያያዘ እሳቸው ትልቅ ምላሽ ነው የሰጡት። ሮናልዶ ለአልናስር በተጠናቀቀው ዓመት በ51 ጨዋታዎች 50 ግቦችን አስቆጥሯል። እሱ ግብ አስቆጣሪያችን ነው በማለት ከጨዋታው በፊት ሀሳባቸውን አጋርተው ነበረ እንጂ ሮናልዶን የጠራ ነው ስም ስላለው አይደለም ብለዋል። የፖርቹጋል ብሔራዊ ቡድን ተከላካይ ሮበን ዲያዝን በበኩሉ ሮናልዶ በቡድን ውስጥ መካተቱ እንዳስደሰተው የገለጸ ሲሆን ሮናልዶ መነሳሳትን ይፈጥራል ብለዋል። ሮናልዶ አምበላችን ነው፣ አሁንም ማሸነፍ ይፈልጋል፣ እኛም እስከ መጨረሻው እንከተለዋለን፣ የቡድናችን መሪ ነው ሲል ሉዊስ ሮበን ዲያዝም አወድሶታል። አንድ ላይ እየተጫወቱ እንደሆነ ይታወቃልና ሮቤርቶ ማርቲኔዝም ለስሙ ሳይሆን የጠራ ነው ሮናልዶን በአልናስር በፈጸመው ብቃት ነው ብሏል። ፖርቹጋል በምድቡ ብቻ ሳይሆን ውድድሩንም የማሸነፍ አቅም አላት ብሏል ቶማስ ሱሴክ። የቼክ ሪፐብሊክ ብሔራዊ ቡድን አምበል ቶማስ ሱሴክ ፖርቹጋል የዘንድሮን የአውሮፓ ዋንጫ ውድድር የማሸነፍ ልዩ አቅም አላት ብሏል። ፖርቹጋል ምድቡን ብቻ ሳይሆን ውድድሩንም ማሸነፍ ትችላለች የሚለው ቶማስ ሱሴክ ባለፉት ዓመታት ጥራት እንዳላቸው አሳይቷል። ሮናልዶ ኮከባቸው ነው። ባለፉት 20 ዓመታት የፖርቹጋል ትልቁም ኮከብ እሱ ነው። በአጠቃላይ ቡድኑ በአንጋፋና ወጣት ተጫዋቾች የተሞላ በጣም ጥራት ያለው ነው እና ከምድብ ማለፍ ብቻ ሳይሆን ለአውሮፓ ዋንጫም ትልቅ ግምት የምሰጠው ብሔራዊ ቡድን ነው ብሏል። የፖርቹጋሉ ክርስቲያኖ ሮናልዶ ያው ሪከርዱ በእጁ አስገብቶታል ስድስት የአውሮፓ ዋንጫዎችን በመጫወት። ከሱ በማስቀጠል ሉካ ሞድሪች እና ፔፔ የራሱ ሀገር ልጅ አምስት የአውሮፓ ዋንጫዎችን ተጫውተዋል። ከዛ በኋላ ማትስ ዴል ፔሮ፣ ኢብራሂሞቪች፣ ሽዋንስታይገር፣ ኬሊኒ፣ ቱራም እና ቫንደርሳር አራት የአውሮፓ ዋንጫዎችን ከሀገራቸው ጋር መሳተፍ ችሏል። ሮናልዶ ግን ቀዳሚ ነው። አሁን በዚህ ደረጃ የሮናልዶን ክብር መፎካከር የሚችል ተጫዋች እዚህ ዝርዝር ውስጥ የለምና ሞድሪችም የመጨረሻ ይመስላል፣ ፔፔም የመጨረሻ ይመስላል። አብዛኞቹ እነ ማትስም ከዚህ በኋላ እነ ዴል ፔሮ፣ ዝላታን ኢብራሂሞቪች የሉም እና ሌሎቹ ተከታዮች ሞድሪች እና ፔፔ ናቸው እየተጫወቱ ያሉት አሁን በዚህ ሰዓት። እነኚህም ተጫዋቾች ከክርስቲያኖ ባንድ ያንሳሉና የሱን ሪከርድ ይወስዱታል ተብሎ አይጠበቅም። ክርስቲያኖ ሮናልዶ ግን ከ2004 እስከ 2004 የአውሮፓ ዋንጫን ሲሳተፍ አንድም የቅጣት ምት ግብ አለማስቆጠሩ ግን ትልቅ መነጋገሪያ ነው። እስካሁን በእነኚህ የአውሮፓ ዋንጫ መርሃ ግብሮች ላይ 29 ቅጣት ምቶችን መጥቷል። አንዱንም ግን እስካሁን ወደ ግብነት ሊቀየርለት አልቻለም። ግን ሌላ አዲስ ክብረ ወሰንን አስመዝግቧል ሮናልዶ። በዩሮ ውድድር ታሪክ ብዙ የግብ ዕድሎችን የፈጠሩ ተጫዋቾች ቅደም ተከተል ሲወጣ ሮናልዶ 43፣ ሉዊስ ፊጎ የሀገሩ ልጅ በተመሳሳይ 42 እና ሜሱት ኦዚል 40 ለሀገራቸው ሲጫወቱ ትልቅ የግብ ዕድሎችን በመፍጠር ቀዳሚ ነው። ትላንት ምሽት ቪቲኒያ የጨዋታው ኮከብ በመባል ተመርጧል። ከሜዳ ሜዳ ሲያካልል የነበረው የፖርቹጋል በጣም አስደናቂ ተጫዋች ነው። ብሩኖ ፈርናንዴዝ ያው እንደተለመደው ስራውን ሲሰራ ነው ያመሸው። ስምንት የግብ ዕድሎችን ፈጥሯል ሜዳ ላይ። በተለይም በመጀመሪያ አጋማሽ ክርስቲያኖ ሮናልዶና ራፋኤል ሊአኦን ከበረኛው ጋር አንድ ለአንድ ያገናኘበት ኳስ የብሩኖ ፈርናንዴዝ እንዴት ጥራት ያለው ኳስ አቀባይ መሆኑን የተመለከትንበት ነው። ትላንትናም ስምንት የግብ ዕድሎችን ፈጥሯል። በጣም አስደናቂ ምሽት ነበረ ለብሩኖ ፈርናንዴዝ። ምንም እንኳን በ assist ደረጃ የሚጠቀስ ትልቅ ኳስ ባይኖረውም ግን ትላንትና በተለይ ስምንት የግብ ዕድሎችን የፈጠረበትና የመጀመሪያ አጋማሽ ላይ ክርስቲያኖ ሮናልዶና ራፋኤል ሊአኦን ከበረኛው ጋር አንድ ለአንድ ያገናኘበት አጋጣሚ ትልቆቹ ነበሩ። ፔፔ ትላንትና እንግዲህ መጫወቱን ተከትሎ በ41 ዓመቱ የአውሮፓ ዋንጫ ላይ የተሳተፈ በእድሜው ትልቁ ተጫዋች ሆኗል። የመጨረሻ የአውሮፓ ዋንጫው እንደሆነም ነው እየተጠቀሰ የሚገኘው። ሌላ ትላንትና በጣም አስደናቂ ግቦችን የተመለከትንበት እንደዚሁም ብዙ አነጋጋሪ ነገሮች የነበሩት የቱርክና የጆርጂያ ብሔራዊ ቡድን ጨዋታ ተጠቃሽ ነው። ጨዋታው በቱርክ ብሔራዊ ቡድን 3-1 አሸናፊነት ተጠናቋል። ጆርጂያ በታሪኳ የመጀመሪያውን ጨዋታ ነው ያደረገችው በአውሮፓ ዋንጫ። ለቱርክ ብሔራዊ ቡድን የማሸነፊያ ግቦችን አርዳ ጉለር፣ ሙልደር እና አክታር ኩንጉሉ ከመረብ ሲያሳርፉ ለጆርጂያ ሚክታዲዝ ነበረ ማስቆጠር የቻለው። ቱርክ የሪያል ማድሪድ የመሃል ሜዳ ተጫዋች አርዳ ጉለር በትልቅ ውድድር ላይ ለቱርክ ብሔራዊ ቡድን ግብ ያስቆጠረ በእድሜ ትንሹ ተጫዋች መሆን ችሏል። በምድብ ሁለተኛ ጨዋታ ቅዳሜ ጆርጂያ ከቼክ እንደዚሁም ቱርክ ከፖርቹጋል በምድብ ሁለተኛውን ጨዋታቸውን ያደርጋሉ። ጨዋታው ላይ ግን የተቆጠሩት ግቦች በተለይም የአርዳ ጉለር እና የሙልደር ግብ እጅግ በጣም አስደናቂ የሚባሉ ግቦች ነበሩ። ቱርካዊው አርዳ ጉለር ታዲያ ከጨዋታው በኋላ ማድሪድ ድጋፍ የበለጠ አነሳስቶኛል ብሏል። ቱርክ ጆርጂያን ባሸነፈችበት ጨዋታ ወሳኝ ግብ ያስቆጠረውና የጨዋታው ኮከብ በመባል የተመረጠው አርዳ ጉለር ሪያል ማድሪድ ድጋፍ እንዳበረታታው ገልጿል። አሰልጣኝ ካርሎ አንቸሎቲ ከጨዋታው በፊት መልእክት ልከው መልካም ምኞታቸውን ገልጸውልኛል ያለው አርዳ ጉለር ከሪያል ማድሪድ የተደረገልኝ ድጋፍ ትልቅ መነሳሳትን ፈጥሮልኛል ብሏል። አርዳ ጉለርም ክርስቲያኖ ሮናልዶ 2004 ላይ በ20 ዓመቱ በአውሮፓ ዋንጫ ግብ ካስቆጠረ በኋላ ሌላ በእድሜ ትንሹ ተጫዋች መሆን ችሏል። በውድድሩ ግብ ያስቆጠረ እና ላሚን ያማል አሉ። በዚህ ውድድር ላይ ግብ የሚያስቆጥሩ ከሆነ ይህንን ሪከርድ መቀናጀት የሚችሉ። አርዳ ጉለርም በጣም ለአስደናቂ ምሽቱ የጨዋታው ኮከብ ተብሎ ተመርጧል። በጣም አስገራሚ ነገር ግን ካሁን አምስት የአውሮፓ ዋንጫ ጨዋታዎችን አድርጓል። ኪሊያን ምባፔ አንድም ግብ የለውም። አርዳ ጉለር ትላንትና የመጀመሪያ ጨዋታውን አድርጎ ግብ አስቆጥሯል። አርዳ ጉለር በጣም አስደናቂው ነገሩ በዚህ ውድድር ዓመት ሰባት ጨዋታዎችን ተጫውቷል። ለሪያል ማድሪድ እና ለቱርክ ሰባት ግቦችን አስቆጥሯል። በላሊጋው የመጀመሪያ ጨዋታውን ለሪያል ማድሪድ ሲያደርግ ግብ አስቆጥሯል። በኢሮም የመጀመሪያ ጨዋታውን ለተርኪሽ ብሔራዊ ቡድን ሲያደርግ ግብ አስቆጥሯል። 19 ዓመቱ ነው። ቀጣዩ ሊዮኔል አንድሬስ ሜሲ እየተባለ ሲወደስ ነበረ። ከፌነርባቼ በርካታ ፈላጊዎች በወቅቱ በነበሩት ሰዓት ካስታወሳችሁ ባለፈው ክረምት አርሰናል የዚህ ተጫዋች አጥብቆ ፈላጊ ቢሆንም ተጫዋቹ ፍላጎቱ ሪያል ማድሪድን መቀላቀል ስለነበረ ነው ወደዛ ያመራው። አርዳ ጉለር ትልቁ መነጋገሪያ ርዕሰ ጉዳይ ነበረ ትላንት በነበረው የአውሮፓ ዋንጫ መርሃ ግብር ላይ። ሌሎች አጫጭር ስፖርታዊ መረጃዎችን እናደርሳችሁ። የአውሮፓ ዋንጫ መረጃችንን ገታ አድርገን የአፍሪካ ዋንጫ በሚቀጥለው ሲካሄድ ማለት ነው ወደ December ወር መለስ ተደርጓል። ይህ ውድድር ማለት ነው። የሚሆነበት ምክንያት በፕሪሚየር ሊጉና በዓለም ክለቦች ዋንጫ መርሃ ግብሮቹ በጣም ስለተጨናነቁ የአፍሪካ ዋንጫ አወዳዳሪ አካል ይህንን ነገር ማሻሻያ ያደርጎበታል ተብሏል። ሌሎችም ማሻሻያ ይደረግበታል ተብሎ ነው የሚጠበቀው። የአፍሪካ ዋንጫ የሚደረግበት ወቅት ላይ ኢንዲፔንደንት ይዞት በወጣው መረጃ መሰረት ይህ ነገር ምናልባትም በአፍሪካ ሀገራት ደረጃ ትልቅ ተቃውሞን ሊያስነሳ ይችላል ተብሎ ነው የሚጠበቀው። ግን አወዳዳሪው አካል ይህንን የአፍሪካ ዋንጫ ቢያንስ አንድ ወር ቀደም ብሎ እንዲደረግ ሊያደርገው ይችላል ተብሏል። ከዝውውር ጋር በተያያዘ ሪያል ማድሪዶች ኬፓ አሪዛባላጋ በውሰት እንዳመጡት ይታወቃል ከቼልሲ። ነገር ግን አንድሬ ሉኒን ምናልባትም በሚቀጥለው የውድድር ዓመት ክለቡን ሊለቅ ይችላል እየተባለ ነው እና አንድሬ ሉኒን ሪያል ማድሪድን የሚለቅ ከሆነ የኬፓ አሪዛባላጋን ኮንትራት ለተጨማሪ ዓመት ለማራዘም እቅድ አለ ተብሏል። ኒኮ ዊሊያምስ ላሚን ያማልን አወድሶታል። በጣም አስደናቂ ተጫዋች ነው ብሏል። ሁለቱም በስፔን ላሊጋ አንዱ ለባርሴሎና አንዱ ለአትሌቲክ ቢልባኦ እንደሚጫወት ይታወቃል። እንደዚሁም ሁለቱም ስፔናውያን ናቸው። ለስፔን ነው የሚጫወቱት። በተለይም እሱ እንደ ማጣቀሻ ያነሳው ግቫርዲዮል እና የክሮኤሽያ ተጫዋቾችን ሲያልፍ የነበረበት መንገድ በጣም አስደንቆኛል። በጥሩ ጤንነት ላይ ያለ ጉዳት የሚቀጥል ከሆነ ምድር ላይ ያሉ ክብሮችን፣ በግል የሚገኙ ክብሮችን በሙሉ ማሳካት የሚችል በጣም አስደናቂ ተጫዋች ነው ብሎ የሀገሩ ልጅ አወድሶታል። ኒኮ ዊሊያምስ ላሚን ያማልን ማለት ነው። ዴንዝል ዶምፍሪስ ከኔዘርላንድ ብሔራዊ ቡድን ጋር በአውሮፓ ዋንጫ ይገኛል። ስለ ቀጣይ ቆይታው ተጠይቆ ነበረ። በኢንተር ሚላን እቆያለሁ ብሏል። ልክ እንደ ቤቴ ነው የሚሰማኝ። በዓለም ላይ ካሉ ምርጥ ቡድኖች ውስጥም አንደኛው ውስጥ ኢንተር ሚላን እየተጫወትኩ እገኛለሁ። ስለሆነም ኢንተር ሚላን በአዲስ ባለቤቶች ስር ቢገባ ምንም የሚፈጠር ነገር የለም፣ በዛው በኢንተር ሚላን እቆያለሁ ሲል ተደምጧል። ክቫራትስኬሊያን ትላንትና ጆርጂያ ተሸነፈች። በግሉ ጥሩ ነበረ። በተለይም ወደ ሳጥን የሚያሻግራቸው ኳሶች በጣም አስደናቂ የሚባሉ ኳሶች ነበሩ። ተጫዋቾችንም አንድ ለአንድ የሚያልፍበት quality ው ልዩ ነበረ። ይህ ተጫዋች ታዲያ ከናፖሊ መልቀቅ እንደሚፈልግ በወኪሉ በኩል ከተነገረ በኋላ፣ ያው ወኪሉ አባቱ ነው። ናፖሊ ለዚህ ወዲያው ነበረ መግለጫ የወጣው። ትላንት ተጠይቆ ነበረ ከጨዋታ በፊት፣ ትኩረቴ በሙሉ የአውሮፓ ዋንጫ ላይ ነው፣ ስለ ወደፊቴ ወደፊት እንወስናለን ብለዋል። አሁን ሙሉ ትኩረቴን ማድረግ የምፈልገው ከጆርጂያ ብሔራዊ ቡድን ጋር ነው። የዝውውሩን ጉዳይ በተመለከተ ወይም ደግሞ በቆይታዬ ጉዳይ ላይ ልክ የአውሮፓ ዋንጫ እንደተጠናቀቀ ውሳኔ የምንወስን ይሆናል ብሏል። ግን የዚህ ተጫዋች ነገር አሁን ትልቅ መነጋገሪያ ርዕሰ ጉዳይ ሆኗል። በርካታ ክለቦች እንግዲህ አይናቸውን እንዲጥሉበት አድርጓል። ቀደም ብሎ የናፖሊ ፕሬዚዳንት ተጫዋቹን በፍጹም አንለቀውም ማለቱን ተከትሎ በርካቶች ከዚህ ተጫዋች ጋር ያላቸውን ግንኙነት አቋርጠው ነበር። ግን አሁን ወኪሉ ልጄ መልቀቅ ይፈልጋል ማለቱን ተከትሎ ክለቦች ዳግም ስማቸው መያያዝ ጀምሯል። ዋነኛው ክለብ ደግሞ የፈረንሳይ ረብጣ ብሮችን ለተጫዋቾች ፈሰስ ማድረግ የሚችለው ፓሪሰን ጀርሜን ዋነኛ የተጫዋቹ ፈላጊ እንደሆነ ይታወቃል። ቦሩሲያ ዶርትመንዶች ደግሞ የብራይተን ኤንድ ሆቭ አልቢዮኑን ተጫዋች ፓስካል ግሮዝን ማስፈረም ይፈልጋሉ ተብሏል። ዴይሊ ሜል ይዞት በወጣው መረጃ መሰረት ተጫዋቹ በበርካታ ክለቦች እየተፈለገ ሲሆን ቦሩሲያ ዶርትመንድ ግን አጥብቀው ሊሰሩበት ወስኗል። ይህንን ተጫዋች ወደ ቡድናቸው በመቀላቀል ስር ተብሏል። የ17 ዓመቱ ፈረንሳይ አማካይ ኢታን ምባፔ ኪሊያን ምባፔ ወንድም በስተመጨረሻም ፓሪሰን ጀርሜንን ልክ እንደ ታላቅ ወንድሙ ሁሉ እንደሚለቅ ተረጋግጧል። ስለሆነም በዚህ ክረምት የ17 ዓመቱ ፈረንሳይ አማካይ ኢታን ምባፔ በይፋ ፓሪሰን ጀርሜንን ይለቃል ማለት ነው። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችን ላይ ትገኛላችሁ። ከ27 ሺህ በላይ subscriber ያለው ቻናላችን ላይ ቤተሰብ ካልሆናችሁ ቤተሰብ ሁኑ። ሀሳብ አስተያየት ካለ ግን የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ከወደ እንግሊዝ ፕሪሚየር ሊግ ያገኘናቸውን ስፖርታዊ መረጃዎች እናደርሳችሁ። መልካም ቆይታ ተመኘን። የአጥቂ ስፍራ ተጫዋቹ ፌራን ቶሬስ በዌስትሃም ዩናይትድ ይፈለጋል። ነገር ግን ተጫዋቹ ቅድሚያ የምሰጠው ጉዳይ በባርሴሎና መጫወትን ነው ማለቱን ተከትሎ ዌስትሃም ዩናይትዶች ተጫዋቹን የማግኘታቸው ነገር በጣም ዝቅተኛ መሆኑን ሞንዶ ዲፖርቲቮ አስነብቧል። ተጫዋቹ በባርሴሎና ስለመቆየቱ እስካሁን ዋስትና ባይሰጠውም እሱ ግን ዋና ምርጫዬ በባርሴሎና መቆየት ነው፣ ወዴትም አላመራም ሲል ተደምጧል። ኤቨርተኖች ደግሞ የአስቶን ቪላውን ተጫዋች 20 ዓመቱን የአማካይ ስፍራ ተጫዋች ቲሚ ኢርጎባንን ማስፈረም ይፈልጋሉ ተብሏል። ለዚህ ዝውውር በአስቶን ቪላ በኩል 10 ሚሊዮን ዩሮ ለዝውውሩ የተቀመጠለት ነው። እንደ ኤክስፕረስ ዘገባም ከሆነ ኤቨርተኖች የተጫዋቹ ዋነኛ ፈላጊ ናቸው ብሏል። አያክሶች ደግሞ የበርንሌውን ተጫዋች ይፈልጋሉ ተብሏል። በተለይም ዌት ወጎርስት በሻምፒዮንሺፑ መጫወት አይፈልግም ከበርንሊ ጋር ተብሏል። ከኔዘርላንድ ብሔራዊ ቡድን ጋር አስደናቂ የአውሮፓ ዋንጫን እያሳለፈ ነው። በቀደም ተቀይሮ ገብቶ በ138 ሰከንድ ውስጥ ኔዘርላንድን አሸናፊ ያደረገች ግብ እንዳስቆጠረ ይታወቃል። ታዲያ አያክሶች ተጫዋቹን መመልከት ጀምረዋል። በርንሌ ወደ ሻምፒዮንሺፕ እንደወረደ ይታወቃልና ይህ ተጫዋች በሚቀጥለው season በዛ ለመጫወት መፈለጉን ተከትሎ እንደ ቴሌግራፍ ዘገባ ከሆነ አያክስ የበርንሌውን ተጫዋች ማስፈረም ይፈልጋሉ ተብሏል። ትላንትና የፕሪሚየር ሊግ ዕጣ ማውጣት ስነስርዓት ሲደረግ ያው ኢፕስዊች ታውንና ሊቨርፑል እንደደረሳቸው እንዲሁም የታሪክ ግጥምጥሞሹን አስታውሰናችሁ ነበር። መረጃውን ላልተከታተላችሁት የዛሬ 22 ዓመት በፊት ኢፕስዊች ታውን ሲወርድ በሊቨርፑል 5-0 ተሸንፎ ነበር የወረደው። ዳግም ከ22 ዓመት በኋላ በፕሪሚየር ሊጉ ሲከሰቱ ታዲያ የሚገጥሙት ቡድን ደግሞ በጣም አስገራሚ ሁኔታ ያኔ የጣላቸውን ሊቨርፑል ነው። ኬረን ማክነን በጣም አስደናቂው አሰልጣኝ ዘንድሮ ስሙ በተለይም ከትልቆቹ ማንቸስተር ዩናይትድ እና ቼልሲ ጋር በአሰልጣኝነት ሲያያዝ የነበረው ኬረን ማክነን ኢፕስዊች ታውንን እያሰለጠነ የመጀመሪያ ጨዋታውን ከሊቨርፑል ጋር ማድረጉን ተመልክቶ በተጠየቀው ጥያቄ ላይ የውድድር ዘመኑን ያውም በሜዳችን ያውም ከሊቨርፑል ጋር መደልደላችን በጣም ጥሩ ነው፣ በትልቅ ጨዋታ ፕሪሚየር ሊጉን በመጀመሪያችን እድለኞች ነን ሲል ተደምጧል። ከዝውውር ጋር በተያያዘ ቼልሲ በሚቀጥለው ሳምንት አጥቂ ለማስፈረም በትልቁ ይንቀሳቀሳል ነው የተባለው። ከበርካታ አጥቂዎች ጋር ስሙ እየተያዘ የሚገኘው ቼልሲ ምናልባትም የበርንማውዙን አጥቂ ዶሚኒክ ሶላንኬን መመልከት ጀምሯል ተብሏል። ግን ቼልሲ በዚህ ዝውውር ላይ ምናልባትም ላይገፋበት ይችላል ተብሎ የሚጠበቀው በእናት ክለቡ በርንማውዝ የቀረበው የዝውውር ጥያቄ ለቼልሲ ትልቅ እንቅፋት ይሆናል ተብሎ ነው የሚጠበቀው። ቼልሲ በርንማውዞች ላቀረቡት ከ50 ሚሊዮን ፓውንድ በላይ ለሚበልጥ የዝውውር ሂሳብ ለመክፈል ፈቃደኛ ባይሆኑም ተጫዋቹን ግን በዝርዝራቸው ውስጥ አካተውታል ነው የተባለው። ትላንትና ይፋዊ ጥያቄ ጠይቀው ነበረ አትሌቲኮ ማድሪዶችን። ቼልሲ አትሌቲኮ ማድሪዶን አጥቂ ኦማር ዲዮንን ማስፈረም እንደሚፈልጉ በይፋ ለአትሌቲኮ ማድሪዶች ጥያቄ አቅርበው ነበር። በጥያቄውም ላይ ወደ 33.8 ሚሊዮን ዩሮ ቢያቀርቡም በአትሌቲኮ ማድሪድ በኩል ግን ውድቅ ተደርጓል። አትሌቲኮ ማድሪድ ከሳሙኤል ኦሞሮዲዮን ዝውውር ከ50 ሚሊዮን ዩሮ በላይ ፈላጊ ናቸው። ከተቻለ ደግሞ ተጫዋቹን ወደ ቡድናቸው መልሰው ማጫወት ነው የሚፈልጉት ተብሏል። በውሰት እያጫወቱት ነበረ። ነገር ግን በሚቀጥለው የውድድር ዓመት ወደ አትሌቲኮ ማድሪድ ይመለሳል ተብሎ ነው የሚጠበቅ። ቼልሲዎች ይፋዊ ጥያቄ ቢያቀርቡም ሰፊ ልዩነት አለ። አትሌቲኮ ማድሪዶች ባቀረቡት የዝውውር ሂሳብና ቼልሲዎች በጠየቁት የዝውውር ሂሳብ ቀጣይ ቼልሲዎች ምን አይነት ምላሽ ይሰጣሉ በዚህ ዝውውር ላይ የሚለውን የምንመለከት ይሆናል። ኒኮላስ ጃክሰን ግን በማውሪሲዮ ፖቼቲኖ ስንብት በጣም ከተከፉት ተጫዋች አንደኛው ነው ተብሏል። ሰሞኑን በርካታ የቼልሲ ተጫዋቾች እንደዚህ አይነት ነገሮችን ሲያነሱ እየሰማን ከዛም ደግሞ ከአዲሱ አሰልጣኝ ጋር ግን ለመስራት ዝግጁ እያሉ ነው። ቶክ ስፖርት ይዞት በወጣው መረጃ መሰረት ኒኮላስ ጃክሰን ማውሪሲዮ ፖቼቲኖ ከቼልሲ መልቀቁን ተከትሎ ደስተኛ አይደለም ተብሏል። ምናልባትም ቼልሲን የሚለቅ ከሆነ ቀጣይ መዳረሻው አትሌቲኮ ማድሪድ ሊሆን ይችላል እየተባለ ነው። የዚህ ተጫዋች ግን ተጫዋቹ በመልቀቁ ጉዳይ ላይ ያለው ነገር ባይኖርም ፖቼቲኖ በመልቀቁ ግን ደስተኛ ካልሆኑ የቼልሲ ተጫዋቾች አንደኛው ነው ተብሏል። ሌላኛው በሊቨርፑል በኩል ቤን ዶክ ከስኮትላንድ ብሔራዊ ቡድን በጉዳት ምክንያት እንደተቀነሰ ይታወቃል። አሁን ታዲያ በግሉ ቀለል ያሉ እንቅስቃሴዎችን ማድረግ ጀምሯል። ከ2 ሳምንት በኋላ pre-season ይጀምራል ወይም ደግሞ የ pre-season ልምምዶች መደረግ ይጀምራል ወይም ዝግጅቶች ይደረጋሉ። በሱኛው የሊቨርፑል ቡድን ውስጥ ይካተታል ተብሎ ነው የሚጠበቀው። ቤን ዶክ መጠነኛ ጉዳት አስተናግዶ ከስኮትላንድ ብሔራዊ ቡድን እንደተቀነሰ ይታወቃል። ሞሐመድ ሳላህ በፕሪሚየር ሊጉ ታሪክ በመክፈቻ ጨዋታ ብዙ የግብ አስተዋጽኦችን ያደረገ በታሪክ ሁለተኛው ተጫዋች ነው። እስካሁን ሰባት የመክፈቻ ጨዋታዎች ላይ 12 የግብ አስተዋጽኦ አለው። ስምንት አስቆጥሮ አራት assist አድርጓል። ዘንድሮ ደግሞ ከሻምፒዮንሺፕ የመጣውን ኢፕስዊች ታውንን ይገጥማል። የሚሆነው ግን በሊቨርፑል ቤት የሚቆይ ከሆነ ብቻ ነው። በሚቀጥለው ሳምንት ሊቨርፑል በተለይም ሳላ፣ አርኖልድ እና ቨርጅል ቫንዳይክ ጋር ወኪሎች ጋር ትልቅ ድርድር ያደርጋል ተብሎ ነው የሚጠበቀው። እነኝህን ተጫዋቾች የማጣት ስጋትም እንዳለበት ይታወቃልና ሳላ በተለይም በሊቨርፑል በጣም አስደናቂ ጊዜን እያሳለፈ ነው። ከእሱ ከመጣበት ጊዜ ጀምሮ በሊቨርፑል ቤት ወሳኝ ሚናዎችን ይወጣል። ዘንድሮም የሊቨርፑል የዓመቱ ምርጥ ተጫዋች እንደነበረ ይታወቃልና በፕሪሚየር ሊግ የመክፈቻ ጨዋታ ሁለተኛው ተጫዋች ነው በታሪክ በርካታ የግብ አስተዋጽኦችን በማድረግ። ቦሎኛ ከአውሮፓ ዋንጫ በኋላ ካላፊዮሪን በትልቅ ሂሳብ እንደሚሸጡት እርግጠኛ ሆነዋል። ዋነኛ ፍላጎታቸው ተጫዋቹን እዛው በራሳቸው ክለብ ቦሎኛ ውስጥ ማቆየት ቢሆንም በርካታ ፈላጊዎች መኖሩን ተከትሎ ይህን ተጫዋች በውድ ለመሸጥም እያቀዱ ነው ተብሏል። ተጫዋቹ ስሙ በስፋት በዚህ ሰዓት ደግሞ ከሊቨርፑል ጋር እየተያዘ ነው። ፋብሪዚዮ ሮማኖ ይህን መረጃ አረጋግጦታል። ሊቨርፑሎች የተጫዋቹ ዋነኛ ፈላጊ ሆነው ብቅ ብለዋል። በእርግጥ በርከት ያሉ ክለቦች የዚህ ተጫዋች ፈላጊ ነበሩ። በተለይም እንደ ቼልሲ ያሉ ክለቦች መልማዮችንም ልከው ነበር። ኒውካስል ዩናይትድ፣ ቶትናምም ጭምር የዚህ ተጫዋች ዋነኛ ፈላጊ ናቸው። አሁን ደግሞ ሊቨርፑል አጥብቆ እየሰራበት ነው ብሏል ፋብሪዚዮ ሮማኖ። ሊቨርፑል የፕሪሚየር ሊግ የመክፈቻ ጨዋታውን 8 ሰዓት ከ30 ያደርጋል። የሊቨርፑል ደጋፊዎች ታስታውሳላችሁ፣ ሊቨርፑል በተለይም በ2022 23 በነበረው የፕሪሚየር ሊግና መጥፎ season ባሳለፈበት ጊዜ ለሊቨርፑል ፈታኝ የነበረው የመርሃ ግብር የ8 ሰዓት ከ30 ወይም በተለምዶ የምሳ ሰዓት ጨዋታቸው በጣም ፈታኝ ነበሩ። ብዙ ድል አያደርግበትም። በእርግጥ በ2023 24 የተሻለ season ነበረ በ8 ሰዓት ከ30 ጨዋታና በዚህኛውም ዓመት የውድድር ዓመት መክፈቻ ጨዋታቸው በዛ ሰዓት መሆኑ በጣም አነጋጋሪ ይሆናል። በአንድ ወቅት የርገን ክሎፕ አንዱ በስብሰባቸው ላይ መካፈል የምፈልገው ነገር በተለይም ሊቨርፑልን የ8 ሰዓት ከ30 ጨዋታን እንዴት አድርገው እንደሚወስኑት በስብሰባዎቹ ላይ መካፈል እፈልጋለሁኝ ወይም መታደም እፈልጋለሁኝ ብለው ነበር። የዛ ሰዓት ጨዋታን ከማይደግፉ አሰልጣኞች አንደኛው የርገን ክሎፕ እንደሆነ ይታወቃል። ግን ሊቨርፑል በዚህም የውድድር ዓመት የመክፈቻ ጨዋታውን 8 ሰዓት ከ30 ላይ ያደርጋል። ይቀነዋል ወይ የምንመለከት ይሆናል ከ2 ወር በኋላ። ኤሪክ ቴንሃግ አጥቂ እንዲያስፈርሙ ለማንቸስተር ዩናይትዶች በሰጡት ወይም ባስቀመጡት አቅጣጫ መሰረት የዚርኪዝ እንግዲህ እንዲፈርም ለክለቡ ፍላጎት እንዳላቸውም ጠቁመዋል። ስለሆነም በኤሪክ ቴንሃግ በኩል አረንጓዴ መብራት በርቷል ለዚህ ተጫዋች። በተለይም ፋብሪዚዮ ሮማኖን ጨምሮ በርካቶች ያረጋገጡት መረጃ ቢኖር ማንቸስተር ዩናይትድ የዚርኪዝን ዝውውር በተለይም በቦሎኛ የተቀመጠለትን የዝውውር ሂሳብ መክፈል እንደሚፈልጉ ተነግሯል። ወኪሉም እንግዲህ ኮሚሽን መክፈል ግን አለመፈለጋቸው ለዩናይትድ ምናልባት ስጋት ሊሆን ይችላል ተብሎ የሚጠበቀው። ማንቸስተር ዩናይትድ የዚርኪዝን የእናት ክለቡን ጥያቄ ለመክፈል ፈቃደኛ ቢሆንም የወኪሉን 15 ሚሊዮን ዩሮ የኮሚሽን ክፍያ ግን በፍጹም መክፈል አይፈልጉም ተብሏል። አርሰናል ከዝውውሩ ራሱን ገለል እንዲያደርግ ያደረገው በተወሰነ መንገድ፣ በእርግጥ እስካሁን ሙሉ ለሙሉ አልተውትም፣ ግን ፍላጎታቸውን ቀዝቀዝ ያደረገው ጉዳይ ለወኪሉ የሚከፈለው ክፍያ እንደሆነ ይታወቃል። ወኪሉ ከዚህ ተጫዋች 15 ሚሊዮን ዩሮ መፈለጉ ደግሞ የዝውውሩ ላይ ትልቅ እንቅፋት ሆኗል። ማንቸስተር ዩናይትዶች ግን የተጫዋቹ ፈላጊ ናቸው። በትላንትናው ዕለት ከወኪሉ ጋር ተገናኝተው ውይይቶችን አድርገዋል። ኤኖስ ሰዎችም እንግዲህ ይህንን ክፍያ በተለይም ለወኪሉ ክፍያውን ሳይከፍሉ ተጫዋቹን ማስፈረም በሚችሉበት ጉዳይ ላይ ወኪሉን አነጋግረዋል። ማንቸስተር ዩናይትዶች ንግግር ከወኪሉ ነው የጀመሩት። ምክንያቱ ግልጽ ነው። ወደ ኤሲ ሚላን እንዳያመራም ወደ አርሰናል እንዳያመራም ይህን ተጫዋች ውስብስብ ያደረገው ነገር የወኪሉ ክፍያ እንደሆነ ይታወቃልና በትላንትናው ዕለት ማንቸስተር ዩናይትዶች ይፋዊ ንግግር ከወኪሉ ጋር አድርገዋል፣ ከዜርኪስ ጋር። ምናልባትም ከሰር አሌክሳንደር ቻፕማን ፈርጉሰን በኋላ በዩናይትድ ንጹህ የ9 ቁጥር አጥቂ በወጣት ደረጃ የምንጠቅሰው አንቶኒ ማርሻል ሊሆን ይችላል። አንቶኒ ማርሻልም ግን በተጠበቀው ልክ አይደለም። ከዛ በኋላ የሚችለው ተጫዋች ራስመስ ሆይሉንድ ነው በወጣት ደረጃ። ከዛ ውጭ ካስታወሳችሁ እድሜያቸው የገፉት እነ ዝላታን ኢብራሂሞቪች፣ እነ ረደሚል ፋልካኦ በርከት ያሉ እድሜያቸው የገፉና ጡረታ መውጫ ሰዓታቸው ላይ የደረሱ አጥቂዎችን ሲያመጣ ነበር። ከቅርብ ጊዜ ወዲህ ወጣቶች ላይ ትኩረት አድርጓል። ራስመስ ሆይሉንድ ባለፈው የውድድር ዓመት ፈርሟል። ዜርኪዝ ወኪሉ እንግዲህ ያንን የጠየቀውን ክፍያ የሚተውላቸው ከሆነ ማንቸስተር ዩናይትዶች እንደሚያስፈርሙት እርግጠኛ ሆነዋል። ኮቢ ማይኑ ለእንግሊዝ ለመጫወት 100% ዝግጁ ነኝ ብሏል። Bench ም ሆንኩኝ ቋሚ ለመጫወት ዝግጁ ነኝ። እርግጥ ነው በእኔ ቦታ ላይ ያሉ ድንቅ አማካዮችና ልምድ ያላቸው አሉ፣ እንደ ጁድ ቤሊንግሃም ያሉ ተጫዋቾች አሉ። እኔም ጠንክሬ በመስራት ለሀገሬ ጥሪ በደረሰኝ ሰዓት ግልጋሎት ለመስጠት ሁሌም ዝግጁ ነኝ ሲል ተደምጧል። በአውሮፓ ዋንጫው ተቀይሮ ገብቶ የተወሰኑ ደቂቃዎችን ተጫውቷል። ያው ቀይሮትም የገባው ጁድ ቤሊንግሃምን እንደነበረ ይታወቃል። ትላንት ምሽት በነበረው ስፖርታዊ መረጃችንም በስፋት ያደረስናቸው አንደኛው መረጃችን ጁድ ቤሊንግሃምን እንዳወደሰውና ባላንዶር እንደሚገባው እንደዚሁም ኤሪክ ቴንሃግ ለዚህ መድረሱ ትልቁ ሰው እንደሆነና እሳቸውን ለማመስገን ቃላት እንዳጠረው ትላንት በነበረው ስፖርታዊ መረጃችን ከጋዜጣዊ መግለጫው ላይ ወስደን አድርሰናችሁ ነበረ። ካዜሜሮንም በተመለከተ መግለጫ አውጥቷል። ካሴሚሮ ዋነኛ ፍላጎቱ በማንቸስተር ዩናይትድ መቆየትና ለክለቡ መፋለም እንደሆነም ጠቅሷል። ግን የማንቸስተር ዩናይትድ ደጋፊዎች ባለፈው የውድድር ዓመት በተለይም በሜዳ ላይ ያፈጻጸም ብቃቱን ተችተዋል። ረጅም ሩጫዎችን ማድረግ የማይችልና በቀላሉ የሚታለፈው ተጫዋች ሆኗል። ካሴሚሮ ከዚህ በፊት በእንደዚህ አይነት ስህተቶች አናውቀውም። በእርግጥ ፈጣን የሚባል ተጫዋች ባይሆንም ግን dribble ተደርጎ ብዙ ሲታለፍ አናውቅም። ዘንድሮ ግን በተደጋጋሚ dribble እየተደረገ ሲታለፍ ነበረ። ተጫዋቹ ታዲያ ወጣት ተጫዋቾች በቦታው ላይ ይገባል በሚል ተቃውሞ ቢነሳበትም ተጫዋቹ ግን አሁንም በዩናይትድ መቆየትን ቅድሚያ እሰጣለሁ ብሏል። ማንቸስተር ዩናይትዶች እንዳልኳችሁ በመሀል ሜዳ ክፍል ላይ እነ አምራባትን፣ ካዜሜሮን፣ ኤሪክሰንን የሚለቁት ሁነኛ ተተኪ እስካገኙ ድረስ ብቻ መሆኑን ጠቁመናቸዋል። ማንቸስተር ዩናይትድ የፕሪሚየር ሊጉ ዕጣ ማውጣት ስነስርዓት ሲደረግ ከፉልሃም ጋር አርብ ምሽት በፈረንጆቹ August 16፣ ማለትም ከ2 ወር አካባቢ ማለት ነው፣ ከፉልሃም ጋር አርብ ምሽት በሚያደርገው ጨዋታ ፕሪሚየር ሊጉን በይፋ ይጀመራል። የዩናይትድም የመጀመሪያ ጨዋታ ይሆናል። ኦልትራፎርድ ላይ ለስምንተኛ ተከታታይ ዓመት የመክፈቻ ጨዋታውን ያደርጋል። ከዛ ብራይተንን በሁለተኛ ሳምንት ከሜዳ ውጭ ከሊቨርፑል ጋር ላንክሻየር ደርቢ ኦልትራፎርድ ስቴዲየም ላይ በሶስተኛ ሳምንት፣ በአራተኛ ሳምንት ከአዳጊው ሳውዝሃምፕተን ጋር ከሜዳ ውጭ እንዲሁም ከክሪስታል ፓላስንም ከሜዳ ውጭ የሚያስተናግድ ይሆናል። በአምስተኛ ሳምንት የማንቸስተር ዩናይትድ የመጀመሪያ አምስት ጨዋታዎች ከጠቆምናችሁ የመጨረሻ አምስት ጨዋታዎች በርንማውዝ፣ ብሬንትፎርድ፣ ዌስትሃም፣ ቼልሲን ይገጥምና የመጨረሻ ጨዋታውን አስቶን ቪላን ኦልትራፎርድ ስቴዲየም ላይ ያስተናግዳል። የመጨረሻ ጨዋታዎቹ ለዩናይትድ ያው ትልቅ የሚባለው ቼልሲ ነው። ግን በወቅቱ ማንቸስተር ዩናይትድ እነኝህን ጨዋታዎች ሲያደርግ፣ ክለቦቹን ሲገጥም ክለቦቹ ያሉበት የደረጃ ሰንጠረዥና ወቅታዊ ብቃት ወሳኝነት ይኖረዋል። እነኚህ የማንቸስተር ዩናይትድ የመጀመሪያና የመጨረሻ አምስት መርሃ ግብሮች ናቸው። በኤሪክ ቴን ሃግ እየተመራስ ማንቸስተር ዩናይትድ ዘንድሮ ስንተኛ ሆኖ ያጠናቅቃል? የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ሚረር ስፖርት አንድ መረጃ ይዞ ወጥቷል። በጣም አነጋጋሪ መረጃ ነው። ይሄም በተለይ ማንቸስተር ሲቲዎች ከፔፕ ጋርዲዮላ ጋር ሰሞኑን ድርድር እያደረጉ ነው። በፕሪሚየር ሊጉም በአመት 20 ሚሊዮን ዩሮ የሚያስገኝለትን ኮንትራት ሊያቀርቡለት መሆኑን ጠቁመናችሁ ነበረ። ግን ፔፕ ጋርዲዮላ ፍላጎቱ ሆኖ ማንቸስተር ሲቲን የሚለቅ ከሆነ በተለይም ደግሞ በሲቲ በኩል የታቀደው እቅድ ማይክል አርቴታን ዳግም ወደ ቡድኑ መመለስ ነው ተብሏል። ማይክል አርቴታ እንደሚታወቀው በማንቸስተር ሲቲ ቤት ከፔፕ ጋርዲዮላ ጋር ምክትል አሰልጣኝ ሆኖ እንደሰራ ይታወቃል። ከዛም በኋላ ወደ አርሰናል ከመጣ በኋላ በአርሰናል እየሰራው ያለው ስራ በበርካቶች አድናቆት እየተቸረው እንደሚገኝ ይታወቃል። ማይክል አርቴታ አርሰናልን በብዙ መንገድ ቀይሮታል። ታዲያ ይህ አሰልጣኝ በሲቲዎች እምነት ተጥሎበታልና ፔፕ ጋርዲዮላ በተለይም ቡድኑን የሚለቅ ከሆነ የማንቸስተር ሲቲ ዋነኛ ኢላማ ማይክል አርቴታን የቡድኑ አሰልጣኝ ማድረግ ነው ተብሏል። ግን ይሳካል የምንመለከተው ነው። እሱስ አርሰናልን ጥሎ ወደ ሲቲ ያመራል ወይ? ሌላ ትልቅ አነጋጋሪ ጉዳይ ነው የሚሆነው። ምናልባትም ከአርሰናል የሚሰናበት ከሆነ፣ ከክለቡ የሚባረር ከሆነ ብቻ ነው እንደዚህ አይነት ነገር የመፈጸም እድሉ ሰፊ ሊሆን የሚችለው። አርቴታ ግን መች ከአርሰናል ሊሰናበት ይችላል? ሌላ ትልቅ ርዕሰ ጉዳይ ነው። ምክንያቱም ከአርሰናል ጋር በጣም ጥሩ ስራዎችን እየሰራ ይገኛል። ቡድኑን የገነባበት መንገድና በተለይም ደግሞ አርሰናል በወጣት ተጫዋቾች ነው የተገነባውና የረጅም ጊዜ ቡድን እንደገነባ ይታወቃልና ከአርሰናል ጋር ገና ዋንጫዎችን አላጣጠመም። በተለይም በትልቅ ደረጃ የአውሮፓ ሻምፒዮንስ ሊግና የፕሪሚየር ሊግ ዋንጫ የአርሰናል ደጋፊዎች የሚናፍቁት ነው። የሚቀጥለው የውድድር ዓመት በዚህ ደረጃ የሚጠበቀው ሚኬል አርቴታ ለቀጣይ ሲቲ አሰልጣኝ እንዲሆን ፍላጎት አለ ተብሏል። አርሰናሎች ቤንጃሚን ሼሽኮ ለረጅም ጊዜ ተከታትለው በስተመጨረሻ ቢያጡትም ስማቸው ዳግም ከቪክተር ኦስሜን ጋር እየተያዘ እንደሆነ ይታወቃል። ሰሞኑንም ጠቁመናችሁ ነበረ። ቪክተር ኦስሜንን ማስፈረም ከፈለጉ የሚከፍሉት ሂሳብ ከናፖሊ በግማሽ ዝቅ ያለም እንደሆነ ጠቁመናችሁ ነበር። ፉትቦል ለንደን ይዞት በወጣው መረጃ መሰረት አርሰናሎች ይህንን ተጫዋች እንደ አማራጭ እንጂ የያዙት በዋነኝነት ለማስፈረም ምንም አይነት እንቅስቃሴ እስካሁን አላደረጉም ብሏል። በተለይም ተጫዋቹን ከማስፈረም ይልቅ ሌሎች አማራጮችን ይመለከታል ምን ያለው ፉትቦል ለንደን። ስለሆነም አርሰናሎች ቪክተር ኦስሜንን የሚያስፈርሙት እንደ አማራጭ ይዘው ካስቀመጡት በኋላ ምናልባትም በዝውውሩ የመጨረሻ መስኮት አካባቢ እንጂ እስከዛ ድረስ ሌሎች ተጫዋቾች ላይ ትኩረት አድርገው ይሰራሉ ተብሏል። ትላንት ትልቅ መነጋገሪያ የነበረው በተለይም በእንግሊዝ ሚዲያዎች ላይም ትልቅ ተቃውሞ ያስነሳው የቤን ዋይት ጉዳይ ነው። ቤን ዋይት የእንግሊዝ ጥሪን ውድቅ አድርጎ ከባለቤቱ ጋር በስፔን እየተዝናና እንደሆነ ይታወቃል። ታዲያ ትላንትና የወጡት ምስሎች ለእንግሊዛውያን ዘንድ ጥሩ ምላሽን እንዲያገኝ ያላረገውም ተጫዋቹን። አንደኛ ነገር የእንግሊዝ ብሔራዊ ቡድን እየተጫወተ በዚህን ያህል ደረጃ እሱ መዝናናቱን አልወደዱትም እንደ ዜጋ። ሌላኛው ደግሞ ትላንትና በእጁ ላይ ይዟቸው የነበሩት ነገሮች ትልቅ መነጋገሪያ ርዕስ ሆነዋል። በጣም አነቃቂ የሚባሉ ነገሮችን በእጁ ላይ ይዞ በካሜራ እይታ ውስጥ ገብቷልና በርካቶች በዚህ ጉዳይ ላይ ትችት እያቀረቡበት ይገኛሉ። ትልቅ መነጋገሪያ ርዕስ ሆኗል በእንግሊዝ ሚዲያዎች ላይ የቤን ዋይት ጉዳይ ማለት ነው። አርሰናል እና ኤሲ ሚላን በዩሱፍ ፎፋና ጉዳይ ላይ ፉክክር ውስጥ ገብተዋል ነው የተባለው። የሞናኮ አማካይ በዚህ ክረምት እንደሚለቅ ይታወቃል። 15 ሚሊዮን ዩሮ የዝውውር ሂሳቡ ነው። የተጫዋቹ ቀጣይ ፍላጎት ይጠበቃል፣ በራሱ የሚወስነው ማለት ነው። ከአርሰናልና ከኤሲ ሚላን ሁለቱ ቡድኖች ግን ፉክክር እያደረጉ ነው። አርሰናል የዚህ ተጫዋች ዋነኛ ፈላጊ እንደነበረም ይታወቃል። የማንቸስተር ዩናይትዱ ኮቢ ማይኑ የአርሰናሉን ዴክላን ራይስንም እንደዚሁ አወድሶታል። ትላንት በነበረው ጋዜጣዊ መግለጫ ላይ በተለይም ዴክላን ራይስ ጥሩ ተጫዋች ነው፣ በጣም አስተማማኝና በመሀል ሜዳ ላይ የበላይ መሆን የሚያስችል ተጫዋች ነው ብለዋል። ሁልጊዜም ከጎን ካለ ከኳስ ጋር ጠንካራ የሆነ ሆኖ ትመለከተዋለህ፣ ለአንተም ጥሩ መተማመን ይሰጣል ብለዋል ዴክላን ራይስን። እሱ የወጣበት እያንዳንዷ ሳንቲም ወይም ሂሳብ ዋጋ አለው። ያንንም በትክክል አስመስክሯል። ለአርሰናል የወጣበት ዝውውር የተጋነነ አይደለም ብሏል። ምክንያቱም ካለው ብቃት አንጻር ማለት ነው። በርካቶች በእርግጥ በትልልቅ የዝውውር ሂሳብ ሲመጡ ገንዘቡ ተጽዕኖ እንደሚፈጠር ይታወቃል። በሚዲያዎች ላይ ተቃውሞ እንደሚያስነሳባቸው ይታወቃል። በዚህ የውድድር ዓመት ዴክላን ራይስ ከ100 ሚሊዮን ፓውንድ በላይ ወጥቶበት ሲመጣ አንድም ጊዜ በብቃቱ ምክንያት የወጣበት ሂሳብ ተጋኗል የሚል መረጃ አልወጣም። በእንግሊዝ ብሔራዊ ቡድን በጣም አስደናቂ ሁኔታ ላይ ይገኛል። ኮቢ ማይኖም እሱ አጠገብ ካለ በ confidence ትጫወታለህ፣ የወጣበት እያንዳንዱ ዋጋ ተገቢ ነው ሲል ተደምጧል። አርሰናል የግብ ጠባቂውን ካርል ሄንን ኮንትራት እንደዚሁ ለማራዘም ከስምምነት ደርሷል። ግብ ጠባቂው ያው ሶስተኛ ግብ ጠባቂ ነው በአርሰናል ቤት። ስለሆነም ኮንትራቱን አራዝሟል። በውሰት ግን በሚቀጥለው የውድድር ዓመት አርሰናልን እንደሚለቅም ይጠበቃል። ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት ትላንትና የፕሪሚየር ሊግ መርሃ ግብሮች ይፋ ሲደረጉ አርሰናልም ዕለተ ቅዳሜ መክፈቻ ጨዋታውን ኤምሬትስ ስቴዲየም ላይ ከወልቭስ ጋር ያደርጋል። አርሰናል በፕሪሚየር ሊጉ መጀመሪያ August ላይ ማለት ነው ሲደረግ ሶስት መርሃ ግብሮችን በ15 ቀን ውስጥ አድርጎ ነው የሚጀምረው። አስቶን ቪላን በሜዳው፣ ዌስትሃምን፣ ወልቭስን በሜዳው ይገጥምና ከዛ አስቶን ቪላን ከሜዳ ውጭ፣ ከዛ ብራይተንን በሶስተኛ ሳምንት በሜዳው ያስተናግዳል። በ September ወር ሶስት መርሃ ግብሮችን ሲያደርግ ቶትናም፣ ማንቸስተር ሲቲ እና ሌስተር ሲቲ ጋር የሚያደርገው ጨዋታ እጅግ በጣም ተጠባቂ የሚባሉ መርሃ ግብሮች ናቸው። አርሰናል በተለይም የመጀመሪያው 2 ወር ላይ ትልልቅ ጨዋታዎች ይገጥሙታል። በአጠቃላይ 4 ወሩንም ካየን በእነኛ 4 ወር ውስጥ ቶትናም ሲቲን፣ ከዛ ደግሞ ሊቨርፑል እና ቼልሲን የመሳሰሉ ቡድኖችን ይገጥማል። በርካቶች አርሰናል ትልልቅ መርሃ ግብሮችን በጊዜ ማድረጉ ምናልባትም በኋላ ላይ በዋንጫ ፉክክሩ ላይ ጠንክሮ እንዲሳተፍ ያደርገዋልና ትልቅ ጨዋታዎችን አስቀድሞ ማድረጉ መልካም ነው እያሉ ነው። ትላንት የፕሪሚየር ሊጉ መርሃ ግብር ሲወጡ ቼልሲና ማንቸስተር ሲቲ በመክፈቻው ጨዋታ እንዳገናኘም እንደዚሁ ይታወቃል። ውድ ቤተሰቦቻችን፣ ዛሬም በአውሮፓ ዋንጫም የመጀመሪያ ምድብ ሁሉም መርሃ ግብሮች ተደርገው ከተጠናቀቁ በኋላ የምድቦቹ ሁለተኛ መርሃ ግብሮች ደግሞ በዛሬው ዕለት ከ10 ሰዓት ጀምሮ ይካሄዳሉ። ክሮኤሽያ ከአልባኒያ፣ ጀርመን ከሃንጋሪ፣ ስኮትላንድ ከስዊዘርላንድ ዛሬ የሚደረጉ ትልቅ መርሃ ግብሮች ናቸው። ትላንትና ቱርክ ጆርጂያን 3-1፣ ፖርቹጋል ቼክ ሪፐብሊክን 2-1 አሸንፈው የየምድቡ የመጀመሪያ ዙር መርሃ ግብሮች ተደርገው እንደተጠናቀቁ ይታወቃል። ዛሬም ይቀጥላል የአውሮፓ ዋንጫ ከ10 ሰዓት ጀምሮ በጨዋታዎቹ ዘና ፈታ እንድትሉ በአክብሮት ጋበዝን። እኛ ግን ከቃል ስፖርት ዩቲዩብ ቻናል ከጥቂት ደቂቃዎች በኋላ እንመለሳለን። Like አርጉ፣ አበረታቱን። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ያጋሩን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ። ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናል በአውሮፓ ዋንጫ እንደዚሁም በክረምት የዝውውር መስኮትና ዕለታዊ ቡድን ዜናዎች ላይ ትኩረት ያደረገው ስፖርታዊ መረጃችን ፍጻሜው እዚህ ጋ ይሆናል። ጥቂት ቆይተን እስክንገናኝ በያላችሁበት ሰላም፣ ፍቅር፣ ጤና ለሁላችሁ ተመኝተን የአሁኑን ግን እዚህ ጋር እናብቃ። ሰናይ ጊዜ ተመኘንላችሁ።